ሕዝቦች መኖሪያ የብሔር ቡቃያ የሰላም ተምሳሌት አርማ የቀለሞች ሕብር ኢትዮጵያ።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ።
ሀገር በነጻነት የጸናችው ኢትዮጵያ ከነ ክብሯ ዛሬ ድረስ የዘለቀችው የሰው ዋጋ እየተከፈለ ነው። የኢትዮጵያ ጠባቂ በየድንበሩ የሚፋለሙ የኢትዮጵያ ልጆች ይህ ከአንደበታቸው አለ። የኩሩ ሕዝቦች መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ።
ደም አሻራ አሳትመው ሕዝቦች ለሰጡን አደራ ለሕገ መንግሥታችን ክብር ታጥቀን ቆመናል በጋራ።
ኢትዮጵያ የኩሩ ሕዝብ መኖሪያ መሆኗን እጅግ በጣም በርካታ ቀለማት ያላቸው ኢትዮጵያውያን በአንድነት በእኩልነት ተባብረው ተደጋግፈው የሚኖሩባት ሀገር መሆኗን የሚያመላክት ትልቅ ነገር ታገኛለህ።
ከህዝብ የመነጨ፣ ለህዝብ የሚሰራ፣ ለህገ መንግስት የቆመ ነው። አንዱ ዋናው ምሰሶ የመከላከያ እንደ ተቋም አንዱ ምሰሶ ይሄ ነው፣ እንደ ሰራዊት ማለት ነው። ሌላው ጽናት ነው። ሌላው ህዝባዊነት ነው፣ ወይም ደግሞ ታማኝነት ነው። ታማኝ ነው ሰራዊት። በማንኛውም መለኪያ ብትሄድ ታማኝ ነው፣ ታዛዥ ነው፣ ለሀገሩ ለህዝቡ የቆመ ነው። ይሄ አንዱ pillar ነው። ሌላው መስዋዕትነት ነው። ለመስዋዕትነት በቃ ዝግጁ ነው። እነኚህ values፣ እነኚህ እሴቶች የግድ መካተት አለባቸው እና እዛ ላይ የምታያቸው በየስንኙ፣ በእያንዳንዷ ስንኝ or ደግሞ በእያንዳንዷ stanza ላይ እነኚህ ነገሮች ታያለህ።
የአበው የአርበኝነት ቅርስ የነጻነት ገድል ፋና ወደ ትውልድ ተሸጋግሮ ወርሶት ጸንቷል። እንደገና ምድራዊ ፈተና በዝቶ ዙሪያው ቢነድ በገሞራ ጥሰነው እናልፈዋለን። የማይሞት ታሪክ ልንሰራ በመዝሙሩ ውስጥ ጽናት፣ መታመን፣ ለሀገር መቆም፣ ለሕዝብ በጽናት መታገል፣ መውጣት መውረድ፣ መታመን፣ ሌላም ሌላም።
ወደ ኋላ መለስ ብለን ያሉትን የኢትዮጵያውያንን ጀግኖች ታሪክ፣ ለኢትዮጵያ ጥለውት ያለፉት የታሪክ አሻራ ምንድን ነው የሚመስለው? ለአሁኑ ትውልድ የሚፈይደው ነገርስ ምንድን ነው? ይህ ትውልድ ከባለፈው አባቶቹ አያቶቹ የጀግንነት ታሪክ የሚወርሰው ነገር ምንድን ነው የሚለውን ነገር በግልጽ የሚያስቀምጥና ለተተኪው ትውልድም ለማውረስ መንገድን የሚጠርግ ትክክለኛ ስንኝ ነው።
ሰራዊቱ ትናንትና ሌሎች ተልእኮዎችን፣ ዛሬም ጁንታው ሀገርን ክዶ ሰራዊቱን ክዶ በገዛ ወገኑ ላይ ሳንጃ ሲያነሳና ሰራዊቱን እንደዛ ባሰቃቂ ሁኔታ ሲጨፈጭፍ በዛ ውስጥ survive አድርጎ ሲወጣ ይህንን መዝሙር እየዘመረ ነው።
ሰልጣኞች አሰልጥነው ምናምን የምታመጣው ብቻ አይደለም፣ ደም አለው ውስጡ። የጀግንነት ደም የምንለው ሁሌ እሱን ነው። በዛ ነው የሚገለጸው የኢትዮጵያ ሰራዊት። እና ይሄ ሳይቆራረጥ የመጣ የትውልድ ከትውልድ ትውልድ እየተሸጋገረ አሁን ድረስ ያለ፣ በእርግጠኝነት ወደፊት የሚኖር።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። እውነት ነው። የመከላከያ ሰራዊታችን ብረት የሚያቀልጥ ክንድ ያለው ባለ እሳት ጅራፍ፣ በየደረሰበት ሁሉ የሚበትን የሚያፈርስ፣ ለጠላት የእሳት መንገድ የሆነ ኃያል ክንደ ብርቱ ነው።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን ስትል ወኔ ነው። በቃ ማንን ይሄ ጀግንነት።
ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
መሞት አንድ ጊዜ ነው፣ ማለፍ አንድ ጊዜ ነው። ግን ሀገር ጥበቃ ለኢትዮጵያ ሲሆን አንድ ጊዜ ብቻ ሳይሆን እየደጋገምን ብንሞት፣ እየደጋገመ ደማችን ቢፈስ፣ እየደጋገምን ብንወድቅ ያ ለኢትዮጵያ ክብር ነው ይላሉ።
አንድ ሞት አለ እኮ፣ ግን ሰራዊቱ የሚከፍለው ዋጋ ከዛም በላይ ነው። አንዴ ከመሞት በላይ መራብ፣ መጠማት፣ መንከራተት፣ የሚወድህን የምትወደውን ቤተሰብህን ጥለህ ለወራት ለአመታት ከህብረተሰቡ ተነጥለህ ጫካ በረሃ የምትኖርበት ጊዜ አለ። ያንን ጊዜ ነው የምታስበው።
በየትኛውም ጋራ በየትኛውም ሸንተረር ሆነ ስለ መዝሙሩ ስታስብ ኢትዮጵያ ሙሉ ኢትዮጵያን ነው የምትዳስሳት፣ በጭንቅላት ትመጣልሃለች። የረገጥካቸው ቦታዎች ሁሉ በህሊና ይታወሳሉ። መለስ ብለህ ይሄ ባድዋ የነበረው ድል፣ በካራማራ የነበረውን ድል ምስሉን ታመጣዋለህ።
ሀገርን የሚመለከት ሰራዊት ሀገር ነው አይደለም? የሀገር ጠባቂ ነው፣ ህዝብ ነው። ስለዚህ ሀገርን የሚመለከት፣ ህዝብን የሚመለከት፣ ለአንተ ሰላም የቆመ፣ ለአንተ ሉዓላዊነት የቆመን ስራ ሰርተህ እሱ እንደዚህ ሲዘመር ስትሰማው እንዴት አድርጌ እንደምነግርህ አላውቅም። ማለት ኩራቱ ክብሩ በጣም ከፍ ያለ ነው።
አባቶቻችን ደጋግመው የኢትዮጵያ ወታደር ምን እንደሆነ ጠላቶቻችንን አስተምረዋል። እናንተም በዚህ ትውልድ ያላችሁ ይህን መድገምና የኢትዮጵያን ወታደር ልክ ጠላቶቻችሁ እንዲያውቁ ማድረግ ስለቻላችሁ እኔ ከእናንተ መካከል የወጣውና በእናንተ መካከል የምኖር በመሆኔ ድርብ እጥፍ ኩራት እና ክብር ይሰማኛል።
አየር አፈሯ ይባረክ